ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በአገረ አሜሪካ የቴክሳስ ግዛት ነዋሪ የሆነው ጃክ ስዋንሰን እንደ አውሮፓውያን የዘመን አቆጣጠር በ2015 የ7 ዓመት ታዳጊ ሕፃን ነበር። ሕፃኑ አይፓድ ለመግዛት ካለው ጉጉት የተነሳ ጥርሱን ነክሶ ገንዘብ ያጠራቅም ነበር። ግና ከዕለታት አንድ ቀን ከእናቱ አንደበት የሰማው ነገር መንፈሱን ረበሸው። እናቱ በፈረንሳይ ውስጥ የሚታተመው የቻርሊ ሄብዶ ጋዜጣ ሰራተኞች ላይ የደረሰውን ጥቃት ተከትሎ ሰዎች በቴክሳስ ግዛት በፍሎቨርጂል ከተማ ውስጥ የሚገኘውን መስጂድ በማውደም የበቀል እርምጃ ወሰዱ ስትል በጆሮ ሰማ። ከዚያ በኋላ ከእናቱ ጋር በቦታው በመሄድ በመስጂዱ ላይ የደረሰውን ጉዳት በዓይኑ በብረቱ ተመለከተ። ጃክ ስዋንሰን ፊቱ በቁጣ በሰለ። ለአይፓድ መግዣ ብሎ ያጠራቀማትን $20 ለፈረሰው መስጂድ የመልሶ ግንባታ ላይ ማዋል እንዳለበት ወሰነ። ክስተቱ ምን ያህል ስሜቱን እንደነካው የሚገልጽ ደብዳቤ ከ20 ዶላሩ ጋር ነበር አብሮ በማያያዝ ለመስጂዱ የለገሰው። ከተወሰኑ ቀናት በኋላ የጃክ ስዋንሰን ቤተሰቦች በፖስታ ቤት በኩል ጥቅል መልእክት ደረሳቸው። ደብዳቤው በውስጡ ውድ ጃክ ስዋንሰን፣ አይፓድ ለመግዛት $20 አጠራቀምክ፣ ግና በከተማችን የሚገኘው መስጂድ የደረሰበትን አደጋ ስትሰማ ደግሞ በእጅ ላይ የነበረውን ገንዘብ ሳትሰስት በሙሉ ለመስጂዳችን አበረከትክ። አስደናቂ የሆነው ቸርነትህ ማርኮናል። በድግነት የተሞላው ልብህ ገዝቶናል። በዚህም ምክንያት የእስልምና ማዕከል አስተዳደሩ ይህን አይፓድ እንድትጠቀምበት በስጦታ ሲያበረክትልህ ከታላቅ ምስጋና ጋር ነው የሚል መልእክት ሰፍሮበታል። ጃክ ስዋንሰን በልጅነት ንጹሕ ልቦናው የፈጸመው በጎ ተግባር ይመኘው የነበረውን ነገር በአቋራጭ እንዲያገኝ አስቻለው። በመጨረሻም በከተማዋ ወርሃዊ የኢስላማዊ መጽሔት ዋና አዘጋጅና የዓለም አቀፉ የሰብአዊ መብት ጠበቃ የሆኑት አርሳላን ኢፍቲኻር ለቀረበላቸው ጥያቄ ምላሽ ሲሰጡ እንዲህ አሉ። ሕፃኑ ጃክ ስዋንሰን የለገሰው $20 ትንሽ ነው ብላችሁ ልታስቡ ትችላላችሁ። ነገር ግን እኛ የምናስበው 20 ሚሊዮን ዶላር እንዳበረከተ ነው። ምክንያቱም ሕፃን ጃክ ስዋንሰን የሰጠው ያለውን በሙሉ ነውና። በአቡ አፍናን።